የምን 100፣ የምን 200፣ የምን 500 ይላሉ እንደምትመለከቱት ነው። ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ውድ ተመልካቾች፣ ሀብትሽ ነኝ። ለዛሬ ይህ የምትመለከቱት ቪዲዮ ልብስ በ70 ብር፣ በ50 ብር ጭምር ሁሉ አለ፣ በ100 ብር ያለበት፣ በቃ ቡቲክ ላይ በውድ ዋጋ የሚሸጡ ልብሶች በቅናሽ ዋጋ የሚሸጡበትን ቦታ ነው ዛሬ የማሳያችሁ። ቦታው መርካቶ Sunday market ተብሎ ይጠራል ማለት ነው። ብዙዎቻችሁ የህፃናት ልብስ፣ የትልልቆች ልብስ እንዲሁም ደግሞ የተለያዩ አይነት አልባሳቶች፣ የተለያዩ አይነት እቃዎች ማለት ነው በቅናሽ ዋጋ የሚሸጥበት የት ነው ስትሉ ነበረና ቦንዳ ልብሶች፣ አዳዲስ ልብሶች ራሱ ከሱቅ ጭምር ወርደው ማለት ነው፣ ጫማዎች፣ በርካታ ነገሮች በቅናሽ ዋጋ የሚሸጡበት ከአዳዲስ ልብሶች እስከ አሮጌ እቃዎች ማለት ነው፣ እስከ ተጣሉ ማለት ነው። በነገራችን ላይ እዚህ ቦታ ላይ አንድ እግር ካልሲ የጠፋው ካለ ራሱ የሚገኝበት ቦታ ነው። ምናለሽ ተራ ተብሎ የሚታወቅ ቦታ ነው። Sunday market ወደ ምናለሽ ተራ የሚያስወርድ ቦታ ነውና እዚህ ቦታ ላይ የማይሸጥ ተአምር ነገር የለም። የማይሸጥ በቃ የጠፋችሁን ነገር፣ የሆነ እቃ ራሱ ወልቆባችሁ፣ የሆነ እቃ እግሩ ጠፍቶባችሁ፣ የሆነ ነገር በቃ የሆነ ነገሩ ጎሎ እዚህ ቦታ ላይ ሄዳችሁ ታገኙታላችሁ። የት? እዚህ ቦታ ላይ ማለት ነው። መርካቶ Sunday market ላይ እሁድ እሁድ ብቻ ነው የሚወጣው። ከተለያየ አቅጣጫ ማለት ነው። ከአዲስ አበባ ብቻ አይደለም በነገራችን ላይ፣ እንዳለ በቃ ከመላው ሀገሪቱ ከተለያየ አቅጣጫ ለዚህ ብለው የሚመጡ ሰዎች አሉ። በጣም ለ Sunday market ማለት ነው። አንደኛ በቅናሽ ዋጋ ነው የሚሸጠው። ሁለተኛ ደግሞ በቃ የምትፈልጉትን እቃ ነው የምታገኙት። በቃ የጠፋባችሁን እቃ፣ የኤሌክትሮኒክስ እቃ ብትሉ፣ አልባሳት ብትሉ፣ የተለያየ አይነት ነገር ብትሉ፣ ለዛሬ እያሳየኋችሁ ያለሁት አልባሳት ነው። እዚሁ Sunday market ላይ በቃ በቅናሽ ዋጋ ማለት ነው። እዚህ ቦታ ላይ በነገራችን ላይ ልነግድ ያለ ሰው without ያለ ንግድ ፍቃድ ማለት ነው። ያለ ንግድ ፍቃድ እዚህ ቦታ ላይ ለየት የሚለው እሁድ ቀን ሄዳችሁ ማለት ነው ባዶ ኪሱን ሰው ሄዶ ራሱ ማታ 3000 ብር፣ 4000 ብር ይዞ የሚመለስበት ቀን ነው Sunday market እሁድ ቀን ማለት ነው። እንዴት ልትሉ ትችላላችሁ? እዚህ በብዛት ልብስ ይዘው የሚመጡ ሰዎች አሉ እዚህ ቦታ ላይ እና ከነሱ ላይ ትግባቧቸውና ትተዋወቁና ከነሱ ልብስ ቀንሰው ይሰጧቸዋልና የተወሰነ አለፍ ብላችሁ ማለት ነው የተወሰነ ሸራ ነገር አዘጋጅታችሁ መደብ ማለት ነው ክፍት ቦታ ላይ ሄዳችሁ ልብሱን ትዘረጉና ትሸጣላችሁ። የሚገርም ስራ የለኝም ለምትሉ ሰዎች በጣም አሪፍ advantage ነው ይሄ። ምንም በቃ ሳይኖራቸው መርካቶ ሄደው አፍ ብቻ ያላቸው በቃ ልብሱን 100 ብር፣ 50 ብር ነው፣ እንደዚህ ነው ምናምን፣ ሄደች ወረደች ወጣች ምናምን እያሉ ባፋቸው በመለፍለፍ ብቻ የሚሰሩ ሰዎች አሉ። በቃ ነጋዴዎች አሉ። ነጋዴዎቹም እንደሚያደርጉት ልብሱን እዛ ሄደው ለነዚህ በቃ ለሚሸጡ ሰዎች፣ በቃ በአፋቸው በቃ ሰው ማሳመን የሚችሉ ሰዎች፣ ሐራጅ እያሉ በቅናሽ ነው እያሉ ለሚሸጡ ሰዎች ይሰጧቸዋል፣ ቆጥረው ልብሱን ማለት ነውና በቃ እንደ ጉድ ነው ሰው የሚገዛቸው። ከተለያየ አቅጣጫ ነው የሚሄዱት። ከአዲስ አበባ ከአራቱም አቅጣጫ መርካቶ ላይ Sunday market ላይ ሄደው በቅናሽ ዋጋ በቃ የሴቶች አልባሳት፣ በተለይ የሴቶች ጫማ፣ የህፃናት በቅናሽ ዋጋ በቃ እንደምትመለከቱት በ75 ብር፣ 70 ብር ነው የሚባለው። በቃ ቡቲክ ላይ አንዳንድ ሱቅ ገብታችሁ የህፃናት ልብስ ስትጠይቁ 600፣ 700 ብር የምትባሉትን ልብስ በቃ በ70 ብር፣ በ50 ብር ምናምን ይሏቸዋል። አዳዲስ ተሰፍተዋሉ። በቦንዳ ስም የሚመጡ አሉ። በጣም የሚገርም ነው። ሰው በብዛት ነው የሚገዛቸው። በቃ በነገራችን ላይ እዚህ ነጋዴዎችም አሉ፣ ሱቅ ያላቸው ሰዎችም አሉ። ከዚህ ቦታ ገዝተው ምናምን ምናምን አጥበው ተኩሰው ምናምን ቡቲክ ላይ 600፣ 700 ብር የሚሸጡ ነጋዴዎች አሉ። እና እንደምትመለከቱት በቃ ከነ እንትኑ ሁላ ከነ ጽሁፉ ከነ ካርቶኑ ማለት ነው። እና በቃ የሱቅ በቃ quality የሆነ ልብስ ምናምን ታያላችሁ እዛ መርካቶ Sunday market ላይ ነው። በቃ ይህን ስትፈልጉ አዲስ አበባ ያላችሁ ሰዎች ሄዳችሁ ብትጎበኙ በቃ ጉብኝት ነው። በቃ ለመጎብኘት ይሄዳል። እኔ ራሱ አንዳንዴ ነሸጥ ያደርገኛል። ሄጄ ዝም ብዬ በቃ ዞሬ እመጣለሁ፣ ጎብኝቼ እመጣለሁ ምናምን እና በጣም የማትጠብቋቸው ልብሶች፣ የማትጠብቋቸው ነገሮች ታያላችሁ እዚህ ቦታ ላይ። ቅድም እንደነገርኳችሁ አሁን መስራት ከፈለጋችሁ፣ መስራት የፈለገ ሰው አሁን Sunday market እሁድ ሄዶ ማለት ነው ከነጋዴ እዚሁ እቃ ተረክቦ ለኪራይ ማለት ነው ለቦታው አስፋልት ስለሆነ Sunday market free ነው እና 30% ለቦታው ያስከፍላሉ ደንቦች ማለት ነው። የዛ ያለው የንግድና ኢንዱስትሪ 30 30 ብር ለዛች ቀን ብቻ፣ ለአንድ ቀን 30 ብር ምናምን እንደ መደባችሁ ማለት ነው። Maximum ግን 30 ብር ከፍሎ አንድ ሰው እዛ መደብ ዘርግቶ መሸጥ ይችላል ማለት ነው። ግን በጣም ገበያ የለኝም ማለት አትችሉም። እሁድ ስለሆነ ሰው ቅናሽ ነው እዚህ ቦታ አገኛለሁ ብሎ ስለሚሄድ በቃ በሚሊዮን፣ በቃ በሺህ ብቻ አይደለም፣ በሚሊዮን የሚቆጠር ሰው በቃ መርካቶን ያጥለቀልቃታል እዚህ ቦታ ላይ ማለት ነው። እዚህ የምትመለከቱት ቦታ ላይ እና በጣም የሚገርም የሚገርም ቢዝነስ የሚሰራበት ቦታ ነው። በጣም ከአየር መንገድ የመጡ የተለያዩ አልባሳቶች አሉ። ከቦንዳ ከውጭ ሀገር ከአየር መንገድ የወጡ አልባሳቶችን ታገኛላችሁ። በጣም ማጠብቋቸው ለስፖርት የሚሆኑ ትጥቆች ማለት ነው። ታይቶች ምናምን በጣም ሱቅ ላይ ስትሄዱ 2500 3000 ብር የሚባሉ ታይቶች ማለት ነው። ከውጭ ሀገር የመጡት የስፖርት ልብሶች ትጥቆች በሙሉ በ250 ብር እንደምትመለከቱት 200 250 ብር ነው። ቁምጣ ታገኛላችሁ፣ ከላይ የሚለበስ ምናምን የተለያየ ነገር በቃ እንደዚህ አሁን ጠፍጠፍ ብሎ የምታዩት በጣም original quality የሆነ ልብስ ነው፣ ግን የተለበሱ ልባሽ ናቸው፣ ቦንዳ ናቸው። አብዛኛዎቻችን ቦንዳ እንለብሳለን፣ ምንም ጥያቄ የለውም ማለት ነው። እና እንደምትመለከቱት ነው። በጣም ብዙ ሰው ነው የሚገዛው። በጣም ብዙ ሰው ነው በቃ በቅናሽ ሐራጅ ስለሆነ እንደነገርኳችሁ ነው። ሱቅ ያላቸው ሰዎች አሉ። ከዛ ውጭ ተጠቃሚ ሰው በብዛት በቃ ተጠቃሚ ሰው እዛ ቦታ ሄዶ ይህንን አልባሳት እዛ ይገዛል ማለት ነው። በቃ ከህፃን እስከ አዋቂ ሁሉ ነገር ማለት ነው። ሌላ ቪዲዮ በቀጣይ ያሳያችኋለሁ። ኤሌክትሮኒክስ መዓት ነው ያለው። ዛሬ ስለ ልብስ እያወራችሁ ስለሆነ ነው እንጂ ማለት በቃ እንደምትመለከቱት ነው። አሁን ከዚህ ቦታ ላይ ሰው እንትን ሱቅ ልክፈት፣ ቦንዳ ቤት ልክፈት ያለ ሰው አሁን ከዚህ ሸምቶ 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 ሄዶ ቦንዳ ልብስ ቤቱን ከፍቶ ማለት ነው አጥቦ ተኩሶ ምናምን ሰቅሎ መሸጥ ይችላል። በቃ እንዲህ ነው የሚሰራው ሲጀመር የሚሸጠው ማለት ነው። አብዛኛው ነጋዴ እነዚህም አሁን የሚሸጡ ሰዎች የምትመለከቷቸው ማለት ነው 100 ብር፣ 50 ብር፣ 200 ብር የሚሉት ሰዎች ማለት ነው ለነጋዴ ነው የሚሉት። በቃ ነጋዴ ውሰድ፣ ነጋዴ እንደዚህ ሸምት፣ ነጋዴ ተጠቀም ምናምን ነው የሚሉት። እና ዞሮ ዞሮ ለነጋዴ ብቻ ብለው አይደለም እነሱ የሚሰሩት፣ ማንኛውም ሰው ተጠቃሚው ሰው እንዲገዛቸው። ተጠቃሚ ሰው ደግሞ እዚህ ቦታ ላይ የሄደ ሰው ደግሞ በ1000 ብር አምስት ልብስ፣ ስድስት ልብስ፣ 10 ልብስ ሁላ ገዝቶ ይሄዳል ማለት ነው። ምክንያቱም ቤት መቀያየሪያ የሚሆን ሊሆን ይችላል፣ ለስራ ሊሆን ይችላል፣ አንዱ ለመዘነጥም ራሱ ካስፈለገ ምርጥ ምርጥ ልብሶች አሉ። ጥብ ተደርጎ ትኩስ ተደርጎ ማንኛውም ሰው ባይዘው የድሃ ቦታ ነው፣ በቃ የሚስኪኖች ቦታ፣ በቃ የምትፈልጉትን ነገር እዚህ ነው የምታገኙት። የቀን ሰራተኛው ሄዶ ከዚህ ቦታ ነው የሚገዛው። በቃ የድሃው ማህበረሰብ ከዚህ ቦታ ሄዶ ነው የሚገዛው እና እዚህ ቦታ ላይ በጣም የሚገርም ነው። Sunday market ተብሎ ነው የሚጠራው። መርካቶ ወደ 6 ኪሎ አካባቢም አለ፣ ሌላ ቦታም ምናምን ይኖራል። ወደ አጣና ተራ አካባቢ፣ አስኮ አካባቢም ይኖራል። Sunday market ተብሎ የእሁድ ቀን ገበያ ነው። መኪና በሙሉ ይዘጋል እዛ ቦታ ላይ፣ የትኛውም መኪና አያልፍም በዛ ቦታ ላይ ማለት ነው። ግን እዛ ቦታ ላይ በጣም በኃይለኛው ነው ስራ የሚሰራው እዚህ ቦታ ላይ እና በጣም የሚገርም ነው። እንደምትመለከቱት ነው። በጣም ዘመናዊ ዘመናዊ አልባሳቶችን ነው የምትመለከቱት። ቦንዳ ይሁን እንጂ ባለፈውም ነግሬያቸዋለሁ ስለ ቦንዳ ልብስ ሌላኛው YouTube channel ላይ ስሰራ በቃ ከዚህ ቦታ ላይ አንስተው ነው በቃ አብዛኛው ቡቲክ ላይ ምናምን ሰቅለው የሚሸጡት እና ምርጥ ምርጥ ልብስ ታገኛላችሁ። በነገራችን ላይ በጣም ምርጥ ምርጥ የሚገራረም ልብስ ታገኛላችሁ። እኔ ራሱ ምንም የሚያሳፍር ነገር የለም፣ እገዛለሁ። ደስ ደስ የሚል ልብስ አለ እዛ፣ በቃ original original የሆነ ልብስ። አንዳንዴ ቡቲክ ላይ ተሰቅለው ምናምን የሆነ በቃ ለብሳችኋቸው ሌላ ጊዜ አገልግሎት የማይሰጡ ልብሶች አሉ አይደለም። እዚህ ግን original original በቃ ፈረንጅ የለበሳቸው ከተለያየ አይነት ቦታ ከሞያሌ፣ ከቱርክ፣ ከተለያየ ሀገር መጥተው በቦንዳ በጣቃ ምናምን ዘርግፈው ሁላ እዚህ ቦታ ላይ የሚሸጡ ሰዎች አሉና መጎብኘት የምትፈልጉ ሰዎች ሄዳችሁ ጎብኙት። ወደ ምናለሽ ተራ፣ ጭድ ተራ ተብሎ የሚታወቀው አካባቢ ላይ ብትሄዱ በጣም እንደ ጉድ ነው የምታዩት። በጣም እንደ ጉድ ማለት ነው። በቅናሽ ዋጋ በነገራችን ላይ አልባሳት ብቻ ሳይሆን ቅድም ነግሬያችኋለሁ፣ የቤት እቃዎች በብዛት አሉ፣ ምንጣፍ አለ። በጣም ብዙ ነገር ነው የሚሸጠው። የምትፈልጉት ነገር ለሴቶች በተለይ አልባሳት፣ ቢጃማ፣ ኒቃ ምናምን፣ ቀሚሶች፣ ጉርድ ቀሚስ ምናምን የተለያየ አይነት ነገር በቃ ከህፃን እስከ አዋቂ የምትፈልጉት ነገር በቅናሽ ዋጋ አለ ማለት ነው። የመቼ እሁድ ቀን ብያችኋለሁ። Sunday market ነው የሚባለው። ከእሁድ ቀን ውጪ አታገኟቸውም እዚህ ቦታ ላይ። እሁድ ቀን ነው እዚህ ቦታ ላይ የሚገኙትና በጣም የሚገርም ነው። በጣም የሚገርም የሚያስደንቅ እንደምትመለከቱት ደግሞ ይሄንኛው በጣም ደግሞ ዘመናዊ ዘመናዊ አሁን ለቡቲክ አሁን በቃ ጂንስ ሱሪዎች ምናምን አሁን እዚህ ቦታ ላይ ሱቅ ላይ ስትሄዱ 2000 ብር ምናምን የምትባሏቸው ጂንስ ሱሪዎች Sunday market ነው እዚህ ቦታ ላይ አንዳንድ ሺህ ብር፣ 800 ብር፣ 600 ብር ሁላ የሚሸጥ ጂንስ ሱሪ አለ። በነገራችን ላይ ሀገር ውስጥ የሚመረቱ አሉ፣ ከውጭ የሚመጡ አሉና በቃ ለሱቅ ሰው ቢፈልግ ራሱ እንኳን ከነካርቶናቸው ገና እሽግ እንደሆኑ የሚሸጡበት ቦታ ነው። Sunday market ተብሎ ነው የሚታወቀው። በቃ ሰው በብዛት ነው፣ በቃ ተጋፍታችሁ ተጋፍታችሁ ነው የምትገቡት። እዚህ ቦታ ላይ ግን ጥንቃቄ ያስፈልጋል። ስልካችሁንና ገንዘባችሁን በጥንቃቄ መያዝ አለባችሁ። ሌቦች አሉ እዚህ ውስጥ ላይ፣ ሌባም አለ፣ በዛው ልክ ስራም አለ፣ ሌባም አለ። ግን ከፍተኛ ጥንቃቄ ያስፈልጋችኋል። የሚገርም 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 የስራ ቦታ ነው። ምናለሽ ተራ፣ ምናለሽ ተራ ተብሏል። እንግዲህ ከነስሙ ራሱ ምንም የሌለ ነገር የለም። በቃ ሁሉ ነገር አለ። ቅድም መጀመሪያ እንደነገርኳችሁ ነው። እዚህ ቦታ ላይ የማይገኝ ነገር የለም። በተለይ ከዚህ ከልብስ ቦታውማ ወረድ ስትሉ በቀጣይ አሳያችኋለሁ። በነገራችን ላይ ከዚህ ቪዲዮ ቀጥሎም ሌላ ቪዲዮ ሰራላችኋለሁ። አሁን የተለያየ አይነት አሮጌ እቃ የሚሸጥበት ኤሌክትሮኒክስ፣ ቴፕ፣ ቴሌቪዥን፣ ምንጣፍ፣ የተለያየ አይነት ነገር በቃ የጠፋችሁ እቃ በሙሉ የሚሸጥበት ቦታም አለ። ለዛሬ ያሳየኋችሁ የአልባሳት ነው። አሁን በቃ እንደምትመለከቱት ነው የቦንዳ ልብሶች ለሱቅ የሚሰቀሉ። አንድ ሰው በቃ እንትን ልብስ ቤት ልክፈት ብሎ ካሰበ ከዚህ እንደ ጉድ ሸምቶ ሸምቶ ይዞ ሄዶ መክፈት ይችላል። ያቅሙን ማለት ነው የሚገዛው በጣም በቅናሽ ዋጋ። የሴት ቀሚስ አሁን 800 ብር፣ 1000 ብር ተብሎ የሚሸጥ ሱቅ ላይ እዚህ ቦታ ላይ በ300 ብር፣ በ400 ብር እያሉ ሲሸጡ ትመለከቷቸዋላችሁና መግዛት ነው አባቴ፣ እየቀያየርክ መልበስ ነው ጊዜ እስከሚያልፍ ድረስና original original ናቸው ሲጀመር በቃ ተለበሱ እንጂ original ልብሶች ናቸው። ፈረንጅ እንደኛ ያረን በጣም አይረግጣቸውም። የተወሰነ ከለበሰ በኋላ አውጥቶ የሚጠላቸው ልብሶች ናቸው። እንደነገርኳችሁ ከተለያየ አይነት አቅጣጫ የሚመጡ ናቸው። ከውጭ ሀገርም ከሀገር ውስጥም ተሰፍተው ራሱ የሚሸጡ አዳዲስ አልባሳቶች አሉና በጣም የሚገርም ቦታ ነው። ምናለሽ ተራ Sunday market ተብሎ ይጠራል። መጎብኘት የምትፈልጉ ሰዎች ሄዳችሁ ጎብኙ። ልብስ ልትገዙ የምትፈልጉ ሰዎች እዚህ ቦታ ላይ ሄዳችሁ ግዙ። የጠፋችሁ አሮጌ እቃ ካለ፣ አካሉ የጎደለበት አሮጌ እቃ ካለ እዚህ ታገኙታላችሁ። የድሮ ቴሌቪዥናችሁ ራሱ remote ኡ ቢጠፋበት እዚህ ሰፈር እዚህ ቦታ ነው የምታገኙት። አንድ እግር ካልሲያችሁ ጠፍቷችሁ ካልሲያችሁ የምትወዱት ካልሲ ከሆነ እዚህ ቦታ ልታገኙ ትችላላችሁ። አንድ እግሩን ካልሲ ማለት ነውና በጣም የሚገርም ቦታ ነው። ጎብኙት፣ ሂዱ። ለዛሬ ይህንን ይመስል ነበር። ምናለሽ ተራ ለዛሬ ይህንን ይመስል ነበረ። በያላችሁበት ሰላማችሁ ይብዛ።